ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። አላህ ሀገራችንን ይጠብቅልን፣ ቤተሰቦቻችንም ሰላም አላህ ያደርግልን። አብሽሩ፣ ዱዓ አድርጉ። አላህ ከቀደረ ውጭ የሚሆን ነገር የለም። ሁላችንም ጭንቀት ውስጥ ነን። በተለይ ደግሞ ጦርነቱ ከተጀመረ ጀምሮ እስካሁን ድረስ ቤተሰብ ያላገኛችሁ ወልዲያ አካባቢ ያላችሁ በጣም ከባድ ነው። ቢሆንም ደግሞ ዱዓ አድርጉ። አላህ ሁሉን ነገር ሰላም ያድርገው። ቤተሰቦቻችሁንም በሰላም የምታገኙ አላህ ያድርጋችሁ። በመቀጠል ዛሬ ይዤላችሁ የመጣሁት በጣም አሪፍ ነው፣ ጊዜ አይወስድብንም፣ እንዲሁም ደግሞ ብዙ material አይፈልግም፣ ለጤናም አሪፍ ነው። እንቁላል በአትክልት አሰራር ነው። ለቁርስ መጠቀም ትችላላችሁ፣ ለራት መጠቀም ትችላላችሁ፣ እንደፈለጋችሁ። ደቂቃው በጣም አጭር ነው፣ ብዙ አይደለም። እስከ መጨረሻው ተከታተሉኝ ኢንሻአላህ። የሚያስፈልገን ጥቅል ጎመን፣ ካሮት፣ እንቁላል፣ ወተት፣ ዱቄት እነዚህ ናቸው። ወደ አሰራሩ እንገባለን። ያው እዛ ላይ ቪዲዮ ትንሽ ፈጠን ፈጠን ስለሚል ለዛ ነው ቀድሜ እንትን ያልኳችሁ። እኔ ያዘጋጀሁት ለሁለት ሰው ነው። 2 ማንኪያ ዱቄት፣ 4 እንቁላል፣ እዚህ ሲምሲም ወይም ሰሊጥ አለ፣ እንዲሁም ወተት። ዱቄቱን መበጥበጥ ትችላላችሁ። ወተት መራዒም ካላችሁ እንደዚሁ በደንብ አልሞላሁትም። ኮቡን እያያችሁት ከሆነ በጣም እንዳይቀጥን እዚህ የምናቀላቅልበት ሳህን አለ። ጥቅል ጎመን እናንተ የምትፈልጉትን ያክል መጠን፣ አንድ ካሮት አዘጋጅቻለሁ። ከዛ ኩዝበራ ወይም ብግዶኖስ። ካሮቱን በዚህ በመላጫው መጀመሪያ ከላጣችሁ በኋላ እንደዚሁ በመላጫው ብትልጡት አሪፍ ነው። ከዛ በቢላዋ አድቅቁት፣ ምክንያቱም እንደ ጥቅል ጎመኑ ቶሎ ስለማይበስል ማለት ነው። አሁን አቀላቅየዋለሁኝ ዱቄቱን ወተቱንና እንቁላሉን አንድ ላይ አቀላቅየዋለሁኝ። ከዛም ትንሽ ጨውና ፍልፍል አስወድ ወይም ቁንዶ በርበሬ አደርግበታለሁ። እንደምታዩት እንደዚህ ከትፌዋለሁኝ። ይሄንን እዛ አቀላቀልኩት ውስጥ ጋር አብሬ ጨምረዋለሁኝ። ከዛም መጥበሻችሁን እሳቱን ቀነስ አድርጋችሁ ትንሽ ዘይት ትቀቡታላችሁ። እንደምታዩት እንደዚህ ተቀላቅሏል ሁሉንም። በጣም እንዳይቀጥንባችሁ እሳቱን በጣም ትቀንሱታላችሁ። 5 ደቂቃ ነው ቢወስድ ከታች ያለው ለመብሰል እንዳያር ማለት ነው። እያያችሁት ክዳን ያስፈልገዋል። እንደምታዩት እዚህ ላይ አድርገዋለሁ። ዘይት ትንሽ ቀቡት መጥበሻውን። ከዛም ግጠሙት። እንትን ምንድነው ሰሊጥ ወይም ሲምሲም በአረበኛ ከላይ ነስንሱበት። እዚህ ላይ ነው የምናደርግበት። ከዛም ክዳኑት 5 ደቂቃ ያክል ትጠብቁታላችሁ። እሳቱን ቅንስ አድርጋችሁ ስትገለብጡ፣ ለምሳሌ እኔ በዚህ በብረት ድስቱ ክዳን ነው የገለበጥኩት። እናንተ በፈለጋችሁበት። እዚህ ደግሞ አንድ ካሮት እና 2 ነጭ ሽንኩርት ትንንሾቹን አዘጋጅቻለሁኝ። ይሄን በመፈቅፈቂያው ፈቀፍቃለሁኝ። ነጭ ሽንኩርቱም እንደዛ አደቃለሁ። ዝባዲ ወይም እርጎ እናዘጋጃለን። ይሄ ለብቻ ነው። መጥበሻ ላይ ዘይት እናደርግና ካሮቱን እና ነጭ ሽንኩርቱን እናቁላለዋለን። ይሄ አሁን ገልብጫዋለሁኝ። በጣም ነው የሚያምረው እንደምታዩት፣ ጣዕሙን በጣም ነው የሚጣፍጠው። እኔ በብረት ድስቱ ክዳን ነው የገለበጥኩት፣ ምክንያቱም ከመጥበሻው ጋር እኩል ስለነበረ። ኩዝበራ ታረጉበታላችሁ። እርጎውን ሳህን ላይ አድርጌያለሁኝ። አሁን ያቁላላሁትን እርጎው ላይ አደርጋለሁኝ። ኩዝበራ አድርጌ አቀላቅየዋለሁ። ካሮቱ ነው ከለሩን የቀየረው። በጣም ነው የሚጥመው። ትንሽ ጨው አድርጉበት። ያው ስትጠቀሙ አታብዙ፣ ጥሩ አይደለም ለጤና ለኩላሊታችንም ጥሩ አይደለም። እንደምታዩ ጨርሻለሁኝ። ያው ትንሽ መጥበሄ ብዙም መብራት ስለሌለው light ወይም flash አብርቼ ስለሆነ ነው እንጂ፣ flash አብርቼ፣ flash አልኩ እንዴ፣ flash አብርቼ ስለሆነ እንጂ color ኡ በጣም ነው የሚያምረው ማለት ነው። እንዲሁ ከካሜራ ጀርባ እንደምታዩት ጨርሻለሁ፣ ተዘጋጅቷል እና በጣም ነው የሚጥመው። ስሩና ቅመሱት።